ሰላም ሰላም የተወደዳችሁ ቤተሰቦች እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ ብያለሁ። እንግዲህ ዛሬ ደግሞ ስለ ሁለቱ ጸ እንመለከታለን ማለት ነው። ሁለቱ ጸ፣ ይችኛይቱ ጸና ይቺ ጸ ማለት ነው። ይቺ ጸበሉ ጸ ይሏታል፣ ይቺ ደግሞ ፀሐዩ ጸ ይሏታል ማለት ነው። So anyway ያው ሁለቱም እንዳልኳችሁ በአማርኛ ቋንቋ ውስጥ ሁለት ይሄ ሞክሸ ፊደላት የምንላቸው በተቀያያሪ ብንጠቀማቸው ብዙ የትርጉም ለውጥ የሚያመጡ አይደሉም፣ ብዙም የማናስተውላቸው ናቸው ማለት ነው። ብዙ ጊዜ ግዕዝ ቋንቋ ላይ እና ሌሎች ቋንቋዎች ላይ ግን እነዚህ ፊደሎች የተለያየ ትርጉም የሚሰጥ ቃላትን ሊያስተላልፉ ይችላሉ። የተለያየ ድምፅ ራሱ ሊኖራቸው ይችላል ማለት ነው። So ዛሬ ስለነዚህ ስለ ሁለቱ ፊደላቶች እንመለከታለን። እንግዲህ እኛ በዩቲዩብ ብቻ አይደለም፣ በኦንላይንም ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ ተማሪዎችን እያገኘን እየተገናኘን በዙም application እና በሚትን ጨምሮ እያስተማርናቸው በጣም በአጭር ጊዜ መጻፍ ማንበብና መረዳት እየቻሉ ይገኛሉ ማለት ነው። በውስጥ በግላችሁ እያስተማርናችሁ ማለት ነው። So እሱን እድል በግላችሁ መሞከር ከፈለጋችሁ ስልካችን እዚህ ላይ በሚያልፈው ስልክ ተጠቅማችሁ ቴሌግራም ላይ፣ ዋትሳፕ ላይ፣ ኢሞ ላይ አናግሩን። ትምህርታችሁን ዛሬውኑ ጀምራችሁ መቀጠል ትችላላችሁ ማለት ነው። እንግዲህ የዛሬ ትምህርታችን የሚሆነው ሁለቱ ጸ ናቸው። ያው ሞክሸ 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 ፊደላት፣ ሞክሸ ፊደላት እንላቸዋለን። ሞክሸ ፊደላት ማለት ተመሳሳይ ፊደሎች ማለት ነው። ግን ያው መልካቸው ይለያያል፣ ስራቸውና ድምፃቸው ተመሳሳይ ነው ማለት ነው። ለምሳሌ እቺ ፊደል ማነች? ጸ። እቺ ጸ አለች። እሺ፣ እቺ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ፣ ጾ ከዛ ጿ ማድረግ እንችላለን። ጿ ማድረግ እንችላለን። እንግዲህ እነዚህ ጸ፣ ጹ፣ ጺ፣ ጻ ሽን ላስተካክላት፣ ታስቸግራለች ለመጻፍ ትንሽ። ማናት ፊደሏ? ጼ ነች። ጼ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ ከዛ ጿ አለች ማለት ነው። በሌላ በኩል ይችኛዋ ጸ ደግሞ ይች ቀላል ናት። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ ከዛ ጿ የሚባል የለም። በዚች ፊደል ጿ የሚባል የለም። ያኛውን እንጠቀማለን ማለት ነው። So እንግዲህ እነዚህ ፊደሎች ተመሳሳይ ፊደሎች ናቸው ማለት ነው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ፣ ጿ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ እነዚህም ተመሳሳይ ናቸው ማለት ነው። Okay፣ እነዚህን ካየው እንግዲህ ስንጽፍ ነው። ለምሳሌ ቃላቶችን እንደዚህ መጻፍ ትችላላችሁ። ፀሐይ ስትሉ ጸ ሀ ይ እንደዚህ መጻፍ ትችላላችሁ። ፀሐይ ስትሉ አሊያም ደግሞ እንደዚህ መጻፍ ይቻላል። ፀሐ ይ፣ ፀሐ ይ ማለት ትችላላችሁ ማለት ነው። በነገራችን ላይ ፀሐይ ብላችሁ ስትጽፉ ሃን መቀየር ትችላላችሁ። ይችኛዋን ትታችሁ እችን መጠቀም ትችላላችሁ። ፀሐይ እንደዚህ እንደዚህ ማለት እዚያም ደግሞ የኛውን እንደውም እንደዚህ ሁሉ ማድረግ ሁሉ ትችላላችሁ። ፀሐይ። ስለዚህ ብዙ የተለመደ አጻጻፍ ሊኖር ይችላል እንጂ wrong ወይ ደግሞ ስህተት የምትሆኑበት አጋጣሚ አይኖርም ማለት ነው። ፀሐይ ፀሐይ ብላችሁ መጻፍ ትችላላችሁ ማለት ነው። Okay፣ ከዚህ ቀጥሎ እንግዲህ መጽሐፉ ምን ይለናል? ሌሎችም አሉ። ለምሳሌ ጾም ብላችሁ ስትጽፉ ጾም ጾም ብለን ስንጽፍ እንደዚህ ልንጽፍ እንችላለን። አሊያም ደግሞ እንደዚህ ልንጽፍ እንችላለን ማለት ነው። ጾም ጾም ብለን እንጽፋለን ማለት ነው። አሁን እነዚህ ተመሳሳይ ፊደሎች ስለሆኑ ነው እንደዚህ የምንጽፈው ማለት ነው። ጾም ያ ከዛ እስኪ ትንሽዬ ታሪክ ልጻፍላችሁ እንደባለፈው ማለት ነው። የባለፈው ብዙ ልጆች ወዳችሁታል። ስለዚህ ዛሬም አቅጣጫ ጠቋሚ ቃላት የሚሉ ቃላት እንትን ጽሁፍ እጽፍላችሁና እዚህ ቦርዱ ላይ አብረን እናነባለን ማለት ነው። ይሄን አጠፋባችኋለሁ። ቪዲዮን አቁማችሁ መጻፍ ትችላላችሁ ማለት ነው። ይሄ okay። እሺ፣ ምን ይላል? አቅጣጫ ጠቋሚ ቃላት። አ ቅ ጣ ጫ ጠ ቋ ሚ ቃ ላት። አቅጣጫ ጠቋሚ ቃላት። አቅጣጫ ጠቋሚ ቃላት፣ ያ ማለት በምዕራብ፣ በምስራቅ፣ በደቡብ፣ በሰሜን ሲባል የምትሰሙት አሁን ምጽፍላችሁን ማሳያችሁን ቃላቶች ተጠቅማችሁ ነው ማለት ነው። እሺ፣ አቅጣጫ ለማመልከት አቅጣጫ ጠቋሚ ቃላትን እንጠቀማለን። አቅጣጫ ለማመልከት፣ አቅጣጫ ጠቋሚ ቃላትን እንጠቀማለን። አራት ነጥብ እላለሁ ማለት ነው። አቅጣጫ ለማመልከት አቅጣጫ ጠቋሚ ቃላትን እንጠቀማለን። እሺ፣ ከዛ እነሱም ሰሜን፣ ደቡብ፣ ምስራቅና ምዕራብ ናቸው። እነሱም ሰሜን ነጠላ ሰረዝ፣ ደቡብ ነጠላ ሰረዝ፣ ምዕራብ ነጠላ ሰረዝ ወይም ደግሞ ስንጨርስ ምዕራብና ማለት ትችላላችሁ። ምዕራብና ምስራቅ ናቸው ብላችሁ ትጽፋላችሁ ማለት ነው። እንግዲህ አቅጣጫ ስታመለክቱ ምን ብላችሁ ነው? በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ እያላችሁ ነው ማለት ነው የምታመለክቱት ማለት ነው። So እነዚህ አቅጣጫ ለመጠቆም አቅጣጫ ጠቋሚ ቃላቶችን እየተጠቀምን ነው ማለት ነው። ከዛም በሌላ መልኩ ደግሞ ይለናል። እንግዲህ በሌላ መንገድም መጥቀስ እንችላለን ማለት ነው። በሌላ መልኩ ደግሞ በሌላ መልኩ ደግሞ ቀኝ፣ ግራ፣ ራስጌና ግርጌ የተባሉ ቃሎችም ደግሞ ቀኝ ነጠላ ሰረዝ ግራ ራስጌና ግርጌ፣ ራስጌና ግርጌ የተባሉት ቃሎችም አቅጣጫ ጠቋሚዎች ናቸው። የተባሉት ቃሎችም አቅጣጫ ጠቋሚዎች ናቸው። አቅጣጫ ጠቋሚዎች ናቸው። ጠቋሚዎች ናቸው። በቃ ስለዚህ ዛሬ ታሪካችን ይሄ ነው ማለት ነው። ያው ታሪክ አይደለም ግን ያው paragraph ወይ ደግሞ ምንድነው ይሄ ስድ ንባብ ለማንበብ የምትለማመዱበት ማለት ነው። ያው አቅጣጫ ለማመልከት አቅጣጫ ጠቋሚ ቃላትን እንጠቀማለን። እነሱም ሰሜን፣ ደቡብ፣ ምዕራብ እና ምስራቅ ናቸው። በሌላ መልኩ ደግሞ ቀኝ፣ ግራ፣ ራስጌና ግርጌ የተባሉት ቃሎችም አቅጣጫ ጠቋሚዎች ናቸው። ችን ሚን ላስተካክላት። ሚ ያው ጠቋሚዎች ናቸው ብለን እናስተካክላለን ማለት ነው። So በዚህ መንገድ ለማንበብ መለማመድ ይቻላል ማለት ነው። እንግዲህ እዚህ ላይ መጽሐፉ ላይ እንደምትመለከቱት ሰሜን፣ ምዕራብ፣ ምስራቅና ደቡብ የአቅጣጫ እንትኖች አሉ ማለት ነው። እዚህ ጋር ይታያሉ። So እነዚህን አቅጣጫ ለማመልከት እንጠቀማቸዋለን። ከዚህ ተነስቼ እንግዲህ ጥያቄዎችን ጠይቃችኋለሁ። ጥያቄዎችን ጠይቃችሁና እዚህ ላይ እንጨርሳለን ማለት ነው። ይሄን እንግዲህ ቪዲዮን አቁማችሁ ነው ማየት መጻፍ የምትችሉት። ምክንያቱም እያጠፋው ቶሎ ቶሎ ስለማጠፋው። እሺ፣ አሁን ጥያቄ ይኖረናል። አንደኛ፣ ጓደኞቻችሁ በየት በኩል ተቀምጠዋል? ያው ጓደኛ ካላችሁ ጓደኛችሁ በየት በኩል እንደተቀመጡ ወይ ደግሞ ከዚህ ላይ የሚፈለገው ጓደኛ ባይኖራችሁ ራሱ እናንተ አሁን ቪዲዮን እየተቀምጣችሁ ከምታዩበት ነገር አንጻር በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ እያላችሁ እንድታሳዩ ነው። እሱን ነው የሚፈለገው። በላይ በታች እያላችሁ ማለት ነው። ስለዚህ ጥያቄው እንደ ጥያቄ የሚላ ጓደኞቻችሁ በየት በኩል ተቀምጠዋል? አንደኛ፣ ጓደኞቻችሁ በየት በኩል ተቀምጠዋል? ጥያቄ፣ ጓደኞቻችሁ በየት በኩል ተቀምጠዋል? በቃ ይሄ አንደኛ ጥያቄያችን ነው። ሁለተኛ፣ መምህራችሁ ከእናንተ በየት በኩል ይገኛል? ሁለተኛ፣ መምህራችሁ ከእናንተ በየት በኩል ተቀምጧል? ተቀምጧል ነው የሚለው፣ ይገኛል ነው። በየት በኩል ይገኛል የሚለው ይሻላል። ይገኛል። ስለዚህ እኔ ከእናንተ በየት በኩል ነኝ? ፊት ለፊት ማለት ትችላላችሁ። በስተ ሰሜን፣ በስተ ምዕራብ ወይ ደግሞ አቅጣጫ እኔን ያለሁበትን የሚያመለክት ቃላት እንድትጠቀሙ ይፈልጋል ማለት ነው። ሶስተኛ፣ ጥቁር ሰሌዳው ከእናንተ በየት በኩል ይገኛል? ሶስተኛ፣ ያው ይህ ጥቁር ስላልሆነ ነጭ ሰሌዳ ልበለው። ነጭ ሰሌዳው ከእናንተ በስተየት በኩል ይገኛል? እሺ፣ ይህ ጥያቄ ነው። Okay፣ በስተየት በኩል ይገኛል። እሺ፣ ይህንም ትናገራላችሁ። Just ከኔ ጋር ነው የሚገኘው፣ ግን ከኔ ጋር ስለሆነ ከአስተማሪያችን በስተጀርባ፣ በስተሰሜን፣ በስተምዕራብ እያላችሁ መግለጽ ትችላላችሁ ማለት ነው። ሌላኛው አራተኛ፣ ቢሮ በክፍላችሁ ከየት በኩል ይገኛል? ይሄ ያው ኦንላይን ስለሆነ ቢሮ የለንም፣ ቢሮ የለም። ግን እናንተ የሆነ ነገርን ከሆነ ነገር ጋር አቅጣጫ ታመለክቱልኛላችሁ። አራት ልበልና ዝም ብዬ ልጻፈው። ቢሮ ከክፍላችሁ በየት በኩል ይገኛል? ቢሮ ከክፍላችሁ በየት በኩል ይገኛል? ይገኛል ይላችኋል። አምስተኛ እና የመጨረሻ ጥያቄው አቅጣጫ ጠቋሚ ቃላት ምን ምን ናቸው? አቅጣጫ ጠቋሚ ቃላት ምን ምን ናቸው? እሺ፣ አቅጣጫ ጠቋሚ ቃላት ምን ምን ናቸው? እዚህ ላይ አራት ነጥብ ሳይሆን ጥያቄ ምልክት ነው። እሺ፣ ስለዚህ በዚህ መሰረት እነዚህን ጥያቄዎች ትሰራላችሁ ማለት ነው። በቃላችሁ አረፍተ ነገር ስሩ ነው የሚለው። ምን ምን አይነት ልብሶችን ለብሳችኋል? Okay፣ እነዚህን ሁለት ጥያቄዎችን እጠይቃችኋለሁ። የመጨረሻችን ይሆናል ማለት ነው። ምን ምን አይነት ልብሶችን ለብሳችኋል? እሺ፣ ይሄኛው አዲስ ጥያቄ ነው። ምን ምን አይነት ልብሶችን ለብሳችኋል ብዬ መጠየቅ ትችላለሁ። ምን ምን አይነት ልብሶችን ለብሳችኋል? ለምሳሌ ቀሚስ፣ ሹራብ፣ ሸሚዝ እያላችሁ ልትመልሱ ትችላላችሁ ማለት ነው። ደግሞ ይሄ ጥቁር፣ ነጭ እያላችሁ ቀለሙንም የልብስ አይነቱንም በተለያየ መንገድ የሴት የወንድ እያላችሁ መግለጽ ትችላላችሁ ማለት ነው። የፀሐይ፣ የብርድ። ከዚህ ላይ ዓላማው ምንድን ነው? እናንተ የመጻፍ አቅማችሁ ከፍ እንዲል የሚያግዝ ነው ማለት ነው። ሁለተኛ የልብሶቻችሁን ቀለሞች ጻፉ። ያው ሁለተኛ የልብሶቻችሁን ቀለሞች ጻፉ። ስለዚህ ፉ እንዲህ ትሆናለች ትንሽ። ይሄኛው ያው አራት ነጥብ ነው፣ command ስለሆነ የልብሶቻችሁን ቀለሞች ጻፉ ይላችኋል። የልብሳችሁን ጥቁር፣ ቀይ፣ ቢጫ እያላችሁ እንድጽፉ ነው የሚፈለገው። ስለዚህ የዛሬ የነበረን ትምህርት ይህን ይመስላል። ሁሌም በዚህ አይነት መልኩ እንቀጥላለን። ከእናንተ የሚጠበቀው like፣ subscribe እያደረጋችሁ እኔን መከታተል ነው። ከዚህ ባለፈ ደግሞ በግላችሁ መማር ከፈለጋችሁ ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ ስለምናስተምር በዛ እንትን ማለት ትችላላችሁ። እኛ ጋር መገናኘት እንችላለን። ብቻችሁን በሳምንት 5 ቀን በቀን አንዳንድ ሰዓት ማጥናት ትችላላችሁ ማለት ነው። ሲቀጥል ደግሞ ስልኬን እዚህ ላይ save አድርጋችሁ ከከበዳችሁ link አለ። More የምትለዋን ስትነኳት ወይም ደግሞ ከስር ቪዲዮ ስር ምን አለ link አለ። ስትነኩት ወይ ዋትሳፕ ላይ፣ ኢሞ ላይ፣ ቴሌግራም ላይ link ኡ ቀጥታ ወስዶ ይከታችኋል። እዚያ ላይ ድምፅ ታስቀምጡልኛላችሁ ማለት ነው። So የዛሬ የነበረን ቆይታ ይህን ይመስላል። እስከ ሰዓት አብራችሁ ስለቆያችሁ ከልብ አመሰግናችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።